والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
ወረሕመቱላህ።
እንኳን ወደ ሀገርህ በሰላም መጣህ።
ሽክራን። እንኳን በሰላም ቲክቶክ ላይ ቆያችሁ።
እኔ ጥያቄ እንኳን አይደለም ያለኝ፣ ግን እሁድ ዕለት አዲስ አበባ ስቴዲየም የሂፍዝ ውድድር አለና እሱን በተመለከተ በደንብ አልተሰራም፣ promotion ም አልተሰራለትም፣ ብዙ ሰውም እያወቀ አይደለም ስለ ነገሩ እና ምናልባት አንተም በደንብ idea ው ካለህ እዚህ ጋር ላሉት live ላይ ላሉትም ሊሆን ይችላል ለተከታዮችህም በደንብ ብታሳውቃቸው፣ ማለት ታላቅ የሆነ ከሀገር ገጽታም አንጻር እንደ ኢስላምም ካለንበትም ችግር አንጻር በጣም ትልቅ ነገር ስለሆነ እግረ መንገድህን ይህንን ነገር በደንብ ብታወራበት ብዬ አስቤ ነው እና በደንብ information ኑ ካለ እሱን ነገር ብታወራቸው ለተከታዮችህም የሚያዩት ብዙ ሰው ስላለ አንተን follow የሚያደርግህ በዚህ አጋጣሚ አሪፍ ነው ብዬ ስላሰብኩኝ ነው።
ወላሂ information እስካሁን የለኝም። ያው የተናገርሽው በቂ ነው እንደሰማችሁት ወንድሞች። መልካም ነገር የቁርአን ግብዣዎች ካሉ ሂዳችሁ መከታተሉ በጣም መልካም ነው። ሂዳችሁ ተከታተሉ የሰማችሁ። እሺ።
መልካም። እሺ፣ አመሰግናለሁ።
ማረኮሽ።
ሄሎ።
አለም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወንድሜ ሰላም ነው?
አልሐምዱሊላህ ደህና ነኝ።
ጠይብ፣ እኔ አንድ ሶስት ጥያቄ አለኝ።
እሺ።
ይሰማል? አንደኛው ጥያቄ ክርስቲያን ወገኖቻችን ሰው ሲሞትባቸው ለእሶ ለመድረስ በምንሄድ ጊዜ ምን ማለት እንችላለን? አላህ ይሶብራችሁ፣ አላህ ያጽናችሁ ማለት እንችላለን ወይንስ አይቻልም?
ይቻላል፣ ይቻላል። ለሟች ቤተሰቦች ሂዳችሁ ታገሱ ብላችሁ እንትን ማለት ይቻላል። ግልጽ ነው። ሁሉም ሰው ይሞታል፣ ታገሱ፣ አብሽሩ ብላችሁ እንትን ማለት ይቻላል። ነገር ግን ለዚያ ለሞተው ሰው ምህረት መማፀን አይቻልም። አምላክን አላህ ስብሐነ ወተዓላን ክዶ የሞተ ሰው ፈጽሞ ምህረት እንደማይደረግለት አምላካችን አላህ ራሱ አጽድቋልና ቁርአን ላይ ይላል፣ ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ እኔ አምላካችሁ አላህ በእኔ ላይ ሌላን አካል ያጋራን ሰው ፈጽሞ ምህረት አላደርግለትም ነው። እንዲሁም አላህ ስብሐነ ወተዓላን ክዶ ለሞተ ሰው ፈጽሞ ምህረት መማፀን ተከልክሏል። አላህ ስብሐነ ወተዓላ ይህን አስመልክቶ ሱረት ተውባ ላይ አለ። እንዴት ነው በኋላ ጫጫታ ምን ይቻላችኋል? ስትገቡ በኋላ ይላችሁ ከጎን ወሬ ምናምን ጫጫታ አትበሉ። እሺ።
طيب።
ዘግይቶ
እንደዚህ
እና ما كان للنبي والذين آمنوا أن يستغفروا للمشركين ይላል። ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم አለ። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት ፈጽሞ አላህን ለካደ አካል ምህረት ሊማጸኑ አይገባም ይላል። ግልጽ ነው። አላህ ስብሐነ ወተዓላን ክዶ ለሞተ ሰው ምህረት መማፀን አይቻልም፣ በፍጹም ክልክል ነው። ምክንያቱም አላህ ስብሐነ ወተዓላን የካደ ሰው ምንም አይነት ምህረት አይደረግለትም። እሺ። وقضى ربك ألا تعبدوا إلا إياه وبالوالدين። መርሐባ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ናችሁ? አንድ ጥያቄ ነበረ።
መርሐባ።
ጓደኛ አገር
ሂደህ ታስተምራለህ። ማሻአላህ። ያ ጀማዓ፣ ዳዕዋ የነቢያቶች መንገድ ነው። እስላም የነቢያቶች መንገድ ነው። የነቢያቶች መንገድ የሆነ ሀገር አስተምረን የሆነ ሀገር የምንተወው አይደለም። ዘላለም ህይወታችን እስካለ ድረስ የምናስተምረው ነው።
አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ወዕቡድ ረበከ ሐታ የእትየከ ልየቂን አለ። ጌታህን ተገዛ ሞት እስኪመጣብህ ድረስ ይላል። ስለዚህ ሞት እስኪመጣ ድረስ ዳዕዋ አይቋረጥም። የሆነ ሀገር አስተምረን የሆነ የምንተወው አይደለም። ህይወታችን እስካለ ድረስ አላህ ስብሓነሁ ወተዓላ እንደምንሰግድ ሁሉ ህይወታችን እስካለ ድረስ የነቢያቶችን አስተምህሮ የትም ብንሆን በተመቻቸልን መንገድ እናስተምራለን፣ ግዴታችን ነው። ይህ የነቢያቶች ሁሉ መንገድ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያዛቸው ምን እንዳላቸው ታውቃላችሁ? ሱራ ዩሱፍ መጨረሻው ላይ ቁል ሀዚሂ ሰቢሊ፣ ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ተናገር፣ ይህ ኢስላም መንገዴ ነው፣ አድዑ ኢለላህ መንገዴ ነው ሲሉ ሁሌ የምሄድበት መንገዴ ነው፣ ነቢያቶችም ሁሉ የሄዱበት መንገድ ነው። አድዑ ኢለላህ እኔ ወደ አላህ እጣራለሁ፣ ሰዎችን አላህን በብቸኝነት እንዲገዙና እንዲያመልኩ ዘንድ እጣራለሁ። አላ በሲረትን በእውቀት ጋር በእውቀት አላ ደሊል ሚን ኪታቢላህ ወሚን ሱነት ረሱሊሂ ሰለላሁ ዐለይሂ ወሰለም አና ወመን ኢተበዐኒ እኔ ብቻ ሳልሆን ደግሞ እኔና ተከታዮቼም ጭምር ይላል። እኔና ተከታዮቼም ጭምር ሁሌ ወደ አላህ ስብሓነሁ ወተዓላ እንጣራለን አሉ። ገብታችኋል አይደለም? ስለዚህ ማንኛውም የነቢያቶች ተከታይ ነኝ የሚል ሰው እርሳቸው ሲያስተምሩት ሲሰብኩለት የነበረውን ብቸኛውን መለኮታዊ ሃይማኖት ኢስላምን በየሄዱበት ቦታ ያስተምራሉ። ዛሬ እዚህ ቦታ አስተማርን፣ ሌላ ቦታ ላ፣ ሁሌ ሁሌ እስከ መቼ ድረስ? ነቢያቶች እስከ ህይወታቸው መጨረሻ ድረስ ሲያስተምሩ ቆይተዋል። እኛም ልክ እንደዚያው። أسأل الله تبارك وتعالى أن يمكن لي في أي يعني بقاع الأرض أسكن فيها أو أعيش فيها للدعوة إلى الله عز وجل. እሺ መርሀባ። የገባ ሰው የለም፣ ይቅርታ። ማን ነው መርሀባ ምለው?
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ። እና የሆነ ጥያቄ ነበረኝ። ይኸውልህ ሁሴን፣ እኔ አባቴ ከሞተ አሁን በቅርብ ጊዜ ነው የሞተው እና እዛ አካባቢ ላይ ማለት ነው ምንም የሆነ ስለ ዲን የሚያስተምር ሰው እዛ አካባቢ ሰው ምንም ነገር የለም።
እሺ፣ አይሰማም፣ ተቋርጦ ነበር፣ ይቅርታ። እማ
ከእንደገና አስገባኝ። እሺ።
መርሀባሽ ብዙ ፈገግ በል።
እሺ።
ፈገግ መርሀባ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
የኔ ጥያቄ ምን ህልም ነው።
ህልም ባታስፈቱኝ ጥሩ ነው። ህልም ምንም አይሰራላችሁም። እሺ፣ ህልም ምንም አይሰራላችሁም። ሸሪዓዊ እውቀታችንን እንማር። ወደ አላህ ስብሓነሁ ወተዓላ የሚመልሰን፣ ከአላህ ስብሓነሁ ወተዓላ እንድንርቅ የሚያደርገን መጥፎ ነገራቶችን አውቀን እንድንርቃቸው የምናውቀው እንዲህ አይነት ነገራቶች። እሺ ወንድምነቶች፣ ምንም አይሰራላችሁ። በህልም ላይ አትመርኮዙ ህይወታችሁን። አንዳንድ ሰው ህልም ላይ እንዲህ መጥፎ ህልም አይቻለሁኝና ብሎ በህይወቱ ላይ እየፈራ ይኖራል።
ወይም ደግሞ የሆነ ጥሩ ነገር አይና በዚያ ተስፋ እያደረገ ራሱን በቃ ከሁሉ ነገር አርቆ ይኖራል። لا يا جماعة، أنتم عندكم ربكم سبحانه وتعالى موجود، اعتمدوا عليه። በአላህ ስብሐነ ወተዓላ ላይ ተመኩ። በህልም ላይ እንዳትመኩ አደራ። ህልማችሁ መጥፎ ነውና ብላችሁ በህይወታችሁ ላይ የፈራችሁ እንዳትኖሩ፣ ምንም እንዳትይዙት። መርሀባሽ። ለማንኛውም ንገሪኝና ለየው እዛ ላይ ትኩረት።
ሌላ ጥያቄ።
መርሀባሽ።
እሺ፣ በህልሜ ማለት ነው።
ላይ በሜሴንጀር ልጻፍልህ እምቢ አለኝ። ዛሬ ነው ቲክቶክ የከፈትኩት። እሺ ላኪልኝ፣ አሁን እቀበልሻለሁ። ቁጥርሽን ላኪልኝ። እሺ አሁን ደውልና ቀጥታ ሻሃዳ ትይዣለሽ። በሜሴንጀር ካወቅሽው ጥሩ፣ ያው እና እጠብቅሻለሁ። ጻፊልኝ ስልክ ቁጥርሽን አላገኝ። እሺ ምን አልሽ? እሺ silent አድርገሽ ነው። ቁርአን ውድድር ትመጣለህ ወይ? እናንተ የዋን የምን ላደርግ እመጣለሁ። አልመጣም። እሺ ጀማ አልመጣም። አዲስ አበባ ነው። እኔ ክፍለ ሀገር ነው ያለሁት። ኮምቦልቻ ማነው ደጋን።
ኡስታዝ ልንገርህ።
መርሐባ እንጀራ እንጀራ።
ሰላሙ አለይኩም።
እንጀራ በወጥ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
በስንት ጊዜ አምፖል አየሁኝ ዛሬ ገና።
አየህ አይደለ?
ቀጥይ እህታችን።
እና በህልሜ ማለት ነው በፀጉሬ ቅማል ቅጫ ምናምን እንደዛ አይቼ ነው።
እሺ ምን አደረግሻቸው?
ከዛ
ዝም ብለሽ አየሽ?
አይቼ ምናምን እንደዚህ ስጠየፍ ምናምን ነው። ከዛ
ቀመልሻቸው ወይንስ ዝም ብለሽ ተውሻቸው?
እና በቃ እንትን እንደዚህ ቅማል ቅጫ ሆኖብኝ ምናምን በቃ እንዴት ሆነ ምናምን ብዬ ስፈራ ምናምን ነቃ።
እሺ። ዝም ብለሽ አየሻቸው ብቻ?
አይዋ።
የራ አልቁመል። እሺ አንድ እስኪ تفسير حلم القمل في الشعر وقتله لإبليس تشير على قدرة صاحب الحلم على الخروج والتخلص من المشاكل። እሺ ገለሻቸዋል ወይንስ አልገደልሻቸውም?
ላ አልገደልኳቸውም።
እና ምን አደረግሻቸው?
ምንም አላረኳቸውም። ብቻ ስፈራ ምናምን በቃ ሰው ሊሰራኝ እንደዚህ ሆኖ ቅማል ሆኖ እንዴት ፀጉሬ ቅማል ሆነ ምናምን ብዬ በቃ እንትን ስል በጣም ደንግጬ ምናምን ነው የነቃሁት።
መርሐባ። ጊዜ ቢወስድብን ነው ላንብብላችሁ። አንድ ሰው በጭንቅላቱ ላይ ቅማል ካየ ምን እንደሚያሳይ። أول رؤية القمل في المنام عند ابن سيرين ከእብን ሲሪን ጋር አንድ ሰው በጭንቅላት በፀጉሩ ላይ ቅማል ካየ ምን እንደሚያመላክት። من رأى القمل في الثياب الجدد فإنه زيادة في الدين، وإذا كان على الأرض فإنه يعني قوم ضعاف، فإن دبت حواليه فإنه يصاحب قوما ضعافا لا يناله منهم مضرة. أنه ومن رأى قملا كثيرا في ثيابه أو جسده فإنه ينال خيرا ونعمة. በጣም ብዙ ነው ያየሻቸው ቅማሎች ምናምን ፀጉርሽ ላይ? ብዙ ናቸው ያየሻቸው ቅማሎች? ብዙ ናቸው ያየሻቸው ቅማሎች ፀጉርሽ ላይ?
ብዙ አይደለም። ያው ከቅማሉ ይልቅ ቅጫም ነው ምናምን ከኋላ ፀጉሬ ነጭ ነጭ ነው ምናምን ከቅማሉ ይልቅ ቅጫም ነው ብዙ።
القمل في المنام إن كان في القميص الجديد فإنه قال وهو السلطان جنده وأعوانه. من رأى قملا دب عليه فإنه رجل يعول أناس يأكلون من قوته. ومن رأى قملا خرج منه ودب في الأرض فإنه يعول بكثرة الماشية ويعظم كسبه، ومن رأى قملا يخرج من لحمه። እንደ አጠቃላይ እነዚያ ነገራቶች ከገደልሻቸው በህይወትሽ ላይ የሚከሰቱ እንትኖችን ኢብን ሲሪን ምን ይላል መሰለሽ? تفسير حلم القمل في الشعر وقتله لابن سيرين تشير على قدرة صاحب الحلم على الخروج والتخلص من المشاكل التي تحيط به في الفترة الحالية። አሁን ካለሽበት ችግር በምን መልኩ መውጣት እንዳለብሽ ችሎታ ያለሽ፣ ያንን መውጣት የምትችይበት ችሎታ ከአንቺ ጋር እንዳለ ያመላክታል ይላል። تفسير حلم القمل في الشعر وقتله لابن سيرين قد يدل أيضا على التخلص من الديون التي يعاني منها። ከገደልሻቸው ካለሽበት ብድር የሆነ ካለሽበት አደጋ ካለሽበት መጥፎ ነገራቶች በምን መልኩ እንደምትወጪ ያመላክታል። ገለሻቸው ከሆነ። ካልገደልሻቸው ከሆነ ደግሞ
ተመልሳ ትተኛ፣ ተመልሳ ከተኛ።
ካልገደልኳቸውስ?
ካልገደልኳቸው ያው ተጸይፊያቸዋለሁ ነው ያልሽው። አካባቢሽ እንደ ቅማሎቹ እንደምን መሰለሽ የተተረጎሙት እንደ ችግሮች ነው። ገብቶሻል አይደለ? መቼም ቅማል በመልካም ነገር አይደለም። ነገር እነዚያን ከገደልሻቸው ከአንቺ ጋር ችግሮችንና መጥፎ ነገራቶችን በምን መልኩ መውጣት እንደምትችይ ችሎታ ያለሽ መሆኑን ያመላክታል ይላል። ካልተገደለች ደግሞ ተጸይፈሻቸው ከሆነ እነዚያን ችግሮች አንቺም እንደምትንቂያቸውና ምንም ቦታ እንደማትሰጫቸው ያመላክታል ይላል። ይህን ይመስላል። እህት ሜሴንጀር ላይ አልጻፍሽልኝም። ማነው ሸሃዳ መያዝ የምትፈልጊው ልጅ፣ እስልምናን መቀበል የምትፈልጊው ሜሴንጀር ላይ አልጻፍሽልኝም። እያየሁት ነው። እሺ።
እሺ፣ ሌላ ጥያቄ።
አልተጻፈም፣ እያየሁት ነው።
እዚህ ከሆነች በቁጥር በስልክ አስገባታለሁ።
በዚህ
እዚህ ከሆነች በስልክ አስገባታለሁ ከፈለግሽ።
ማን ነው አላወቀችበትም።
እኮ እኔ በስልክ ቁጥሯን ትስጠኝና እኔ በስልክ አስገባታለሁ። እዚህ ከሆነች፣ ኢማራት ከሆነች።
መርሐባ መርሐባ። ይኸውልሽ፣ ሸሃዳ መያዝ የምትፈልጊው፣ እስልምናን መቀበል የምትፈልጊው ልጅ አንዴ ስልክ ቁጥርሽን ወይ በውስጥ ትላክልን አይደለም?